እርዱኝ፣ እናትና አባት የለኝም፣ እርዱኝ፣ እባካችሁ እርዱኝ።
እንግዲህ ይኸው እንደምትሰሙት ነው። ይኸው እናት አባት የለኝም እርዱኝ እያለ ነው። እና እንግዲህ ያው ብዙ ደጋግ ኢትዮጵያውያን አሉ። እንግዲህ እንዳላችሁ እናውቃለን። እባካችሁ በዚህ በጽድቅ መንገድ ላይ ተሳተፉ። እባካችሁ ትምህርት መማር ይፈልጋል። ይኸው መማር እፈልጋለሁ፣ እንግዲህ መታከም እፈልጋለሁ እያለ ነው። እባካችሁ እንላለን። እናመሰግናለን።
እንደው ሌሎች እህቶቻችንም በእንደዚህ አይነት ጉዳት እንዳይደርስባቸው ከአንቺ እንደው ትንሽ ቢማሩ ብዬ ነው። እና ከሀገር ቤት ስትመጪ አውሮፕላን ውስጥ ነው ወይስ አውሮፕላን እዛ ዱባይ አውሮፕላን ማረፊያ ውስጥ ነው ይሄ ነገር የጠበቀው?
ይኸውልህ ሳሚ፣ እኔ ኢትዮጵያ የ5 ዓመት ተገድቼ በንዴት ጥሩ አልነበርኩም።
ብርሽን በልተውብሽ ቤተሰቦችሽ?
ቤተሰቦች ሳይሆን ጓደኛ ነበረኝ፣ ቀለበት አስሮልኝ የተከራየንበት ቤት እዛው የተከራየችን ልጅ አገባት። ዩኒቨርሲቲ ተማሪ ነበረች ነው እያለው። እዛ እኔ ሲሄድ ቤተሰቦቼ ጋር ነበር የገባሁት። ማታ ስደውልለት ስልኩን አያነሳም። ከዛ ሄድኩኝ የተከራየንበት ቤት ማለት ነው። ሲሄድ አይ እንዳትገቢ አንቺ ለሱ እንንገረው አሉኝ። ከዛ ለሱ ነገሩት፣ የለም አስባለ ማለት ነው እሱ።
Okay፣ ግን ብዙ ብር ነው። ምን ያህል ብር ነው?
እንዴ ሳሚ፣ 5 ዓመት እኮ ነው እዚህ ሀገር የደከምኩት። እንደውም እየበላው ወገቤን አስሬን የሰራሁት ምን
ያን ሁሉ ብር ከበላሽ በኋላ በአንቺ ብር ሌላ ሴት አገባበት።
እዛ የተከራየንበት ግቢ ዩኒቨርሲቲ ተማሪ ነበረች እና የዛን ጊዜ አልጨረሰችም። እኔ እዚህ ከመጣሁ ነው የጨረሰችው። እሷን አገባት ገባ። መኪናም ነበረው እሱ የታክሲ ሹፌር ነው።
አሁን ከሱ በኋላ ነው ከባድ ችግር የተፈጠረብሽ አይደል?
ያ ጭንቀት እንዳለ 2 ወር እንደቆየሁኝ አይምሮ ያልቻለም ታውቃለህ። ስራም አጣሁኝ። የቀን ስራ ራሱ ሂጄ ልሰራ ብዬ አጣሁኝ። የሚገርመው ነገር እና ቀጥታ ያለኝ አማራጭ ሰዎቹ ስንት ሳይሉኝ ሳይከነስሉኝ ወደ ኢማራት መጣሁኝ ማለት ነው። ኢማራት ስመጣ ኢትዮጵያ አየር መንገድ ሰላም የምትባለው ልጅ አገኘሁ ማለት ነው።
ሰላም ነው ስሜ ሰላም ነው ያለችሽ፣ ግን እኮ ሰላም አይደለም ስሟ። እሺ።
እና በጣም ቆንጅዬ ረዥም ናት። ያደረገችው አንገቷ በቃ በጣም ትለያለች። ታውቃለህ፣ ሺሻ ምናምን ስለሚስቡ ይመስለኛል መልካቸው እንደዚህ መልኳ እንደዚህ ያማረው። እና እኔ ሬስቶራንት አለኝ፣ ግሮሰሪ አለኝ። በቃ ያላለችም ነገር የለም። እና እኔ ከፊሌ ለእኔ ከፊል የኔ ከፊል ያሰራልሻል አንቺ የኔ ከፊል ላንቺ ስለሚያሰራልሽ ሰዎቹ ጋር ትመለሻለች። ለምን ሰዎቹ ጋር ጥሩ አልነበሩም ሰዎቹ። 5 ዓመት የሰራሁበት ቤት ሳይሆን ለ9 ወር የሰራሁበት ቤት ነው ተመልሼ የምመጣው። ከበፊቱ ቤት ተጣልቼ ሌላ ቤት ገብቼ ነበረ።
እነሱን process ያደረጉልሽ?
እነሱ ቤት ለ9 ወር ተቀምጬ 1500 ይዘውብኝ ትኬት ቆርጬ በራሴ ነበረ ወደ ኢትዮጵያ የሄድኩትኝ እኔ። ከዛ እሷን ኤርፖርት ላይ ሳገኛት እሷ በውሸት ሞላችኝ። ታውቃለህ፣ ግሮሰሪ አለኝ፣ ቡና እንትን የሚሸጥበት አለኝ፣ እዛ ትሰሪያለሽ፣ ከፊሌ ያሰራልሻል፣ ችግር የለውም ትለኛለች። ያው አንዳንዴ አይጣል ነው ገደል ሲከቱክ እኮ ያሳምኑካል፣ በባሌም በቦሌም ብለውና አሳመነችኝ።
ከዛ በቃ ከኤርፖርት አስጠፍታ ይዛሽ መጣች።
ከኤርፖርት አስጠፍታኝ ይዛኝ ወደ ቤቷ ሄደች። እኔ ቤቷ ሂጄ ቤቷ ስገባ ገና አወቅኩት፣ በተለያየ ሽታዎች አወቅኩኝ። በቃ ውስጤ ተጠራጠረ። ከዛ 2 ቀን እንዳደር እኔ መቼ ነው ስራ የምጀምረው? የአንቺ ግሮሰሪ ካለሽ የአንቺ ቡና መሸጫ ካለሽ ለምን አንሄድም ስላት አንቺ ከዚህ በኋላ ሜካፕ እንዴት እንደምትጠቀሚ እንዴት እንደምትለብሽ አስተምርሻለሁ። አንቺ ውጭ ነው የምንሰራው ቡና ቤት
ልክ እንደ ፒያሳና እንደ ቦሌ ነው ያለችሽ?
ልክ እንደ ፒያሳና እንደ ቦሌ አዲስ አበባ ተቀምጠሽ ከሆነ አዎ፣ አዲስ አበባ
ሻርጃን ያመጣችሽ?
አዎ፣ ሻርጃን ያመጣችኝ እና
ከዛ በቃ የአስፋልት street እንስራ ነው።
አዎ፣ እንደዚህ ትሰሪያለሽ፣ በቀን 3000 ታገኛለሽ፣ በአመት ውስጥ በቃ መኪና ይኖርሻል፣ ቤት ይኖርሻል። እኔ ይህን አልፈልግም፣ ህይወቴን ማበላሸት አልፈልግም። ህይወቴን ማበላሸት ስለማልፈልግ እኔ ሰዎች ጋር እመለሳለሁ አልኳት።
ብዙ ሴቶች ነበሩ?
አዎ፣ ልጆቹ ያሉት የሚገርምት ነገር በጣም ቅርብ ጊዜ የመጡ የጠፉ የጠፉ ናቸው ያሉት እሷ ጋር እና ይሄን ስራ ነው የምታሰራቸው።
አንቺ እምቢ አልሽ ወይስ ቀጠልሽ ወደ ስራው?
አረ እኔ እዛ አልገባሁም። ተጣላን። ልደበድበኝ ስትነሳ መደብደብ አትችይም፣ እኔ ጩቤ አስይዝሻለሁ፣ እያዛለሁ፣ አንቺ ምንም እንያዛለን አልኳት። ከዛ በንጋሊ ደውላ ትሰሪያለሽ አትሰራም አማራጭ ሰጠችኝ። ታውቃለህ፣ እኔ አልሰራም አልኳት።
ለባንጋሊ አስደፈረችሽ አይደል?
አዎ። ከዛ እኔ አልሰራም ስላት ደውላ ጠርታ ያው በበንጋሊ አስደፍራኝ ሜዳ ላይ ጥሎኝ
መዋኘት እያማረህ መርጠብ ግን አትፈልግም። መለወጥ ትፈልጋለህ፣ መጀመር ግን አልቻልክም። ተኝተህ ፈጣሪ ያውቃል አትበል። ካልተነሳ ፈጣሪ የሚያውቀው እንቅልፋም እንደሆንክ ማን እንዲመጣ ነው የምትጠብቀው? ማንም አይመጣም። ማንንም አትጠብቅ። Mood ውስጥ ልግባ አትበል። ስራው ራሱ ያነቃቃል። ሰበበኛውን ቅበረው። መርፌ የሚፈውስህ እያሳመመ ነው። ምን እንዳሰብክ አላውቅም። እየደበረህ ተነስ፣ እየቀፈፈ ጀምረው። ያኔ ባይጻፍልህም ታሪክ እየሰራህ ነው። ወዳጄ፣ ለራስህ ስትል አሁኑኑ ጀምረው።